ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። አስቀድመን አበይት ነጥቦቹን እናቀርብላችሁ። የተባበሩት መንግስታት የጸጥታው ምክር ቤት ግብጽ ኢትዮጵያ ላይ የምታደርሰውን ተደጋጋሚ የኃይል እርምጃ ዛቻ እንዲያጤን አስጠንቅቃለች። በሱዳን ጦርነት እስካሁን ከ20 ሺህ በላይ ዜጎች መገደላቸው ተሰምቷል። እንደዚሁም ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን የሚደፍር ካለ 10 ጊዜ ማሰብ ይኖርበታል ሲሉ አስጠንቅቀዋል። እነዚህ ለሰዓቱ ከያዝናቸው አበይት ዜናዎቻችን መካከል ናቸው። ይህንን ቻናል like፣ subscribe እያደረጋችሁ አብራችሁ እንድትቆዩ እንጋብዛችኋለን። ወደ አጫጭር መረጃዎቹ እንሻገራለን። በጋምቤላ ክልል ጂንካ ወረዳ የባሮ ወንዝ ባስከተለው መጥለቅለቅ ከ20 ሺህ በላይ ሰዎች እንደተፈናቀሉ ተዘገበ። ተፈናቃዮቹ በጊዜያዊነት በትምህርት ቤቶች፣ በእምነት ተቋማትና በመንግስት ቢሮዎች መጠለላቸውን ዘገባው አመልክቷል። በወረዳው ለቀናት በዘነበው ዝናብ ሳቢያ በርካታ ቀበሌዎች በውሃ እንደተጥለቀለቁና 4493 ሰዎች ከቀያቸው እንደተፈናቀሉ ዘገባው አመልክቷል። ከተፈናቀሉ ሰዎች በተጨማሪ በንብረት ላይ ከፍተኛ ጉዳት መድረሱ እየተመዘገበ እንደሚገኝ የጋምቤላ ከተማ ከንቲባ ተወካይ የሆኑት የጤና ጽሕፈት ቤት ኃላፊው አቶ ሳይመን ተናግረዋል። በክልሉ በአጠቃላይ በወንዝ ሙላት በ9 ወረዳዎች ውስጥ ሰዎች መፈናቀላቸውን አቶ ኡምዱ አመልክተዋል። በከተማው አራት ቀበሌዎች ውስጥ ጉዳት ማድረሱን የገለጹት ነዋሪዎች ከከተማው በተጨማሪ በሌሎች ወረዳዎችም የወንዝ ሙላት ሰዎችን ከቤት ንብረታቸው ማፈናቀላቸው ጠቁሟል። የባሮ ወንዝ መሙላትን ተከትሎ በተለይ በጋምቤላ ከተማ በወንዝ አቅራቢያ የሚገኙ ነዋሪዎች በብዛት መፈናቀላቸው ተናግሯል። በጋምቤላ ከተማ ቀበሌ አንድ ነዋሪ መሆናቸውን የተናገሩት ነዋሪዎች በዚህ የባሮ ወንዝ ሙላት የተፈናቀሉ ነዋሪዎች በአሁኑ ወቅት በትምህርት ቤት ውስጥ ተጠልለው እንደሚገኙ ጠቁመዋል። በጋምቤላ ክልል በክረምት ወራት የጎርፍ አደጋና ወንዝ ሙላት አልፎ አልፎ እንደሚከሰት የገለጹት ነዋሪዎቹ ከ6 ዓመት ወዲህ የባሮ ወንዝ በከፍተኛ ሁኔታ መሙላቱን አብራርተዋል። ከዚሁ ጋር በተያያዘ በአማራ ክልል ሰሜን ጎንደር ዞን በጠለምት ወረዳ አብና ቀበሌ በደረሰ የመሬት መንሸራተት አደጋ ሕይወታቸው ያለፉ ሰዎች ቁጥር ከ10 በላይ መድረሱ ተጠቁሟል። በአደጋው ጉዳት ከደረሰባቸው ሰዎች ብዛት ደግሞ 8 ሲሆኑ ከ2400 በላይ ሰዎች እንደተፈናቀሉ የወረዳው አስተዳደር ጠቅሷል። በመሬት መንሸራተት አደጋ ከ28 በላይ ቤቶች እንደወደሙ፣ ከ30 በላይ የቁም እንስሳ እንደሞቱና ከ1700 ሄክታር በላይ ማሳ እንደወደመ ተገልጿል። በዝርዝር ወደምንመለከታቸው ጉዳይ ስንሻገር ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን የሚደፍር ካለ 10 ጊዜ ማሰብ ይኖርበታል ሲሉ አስጠንቅቀዋል። ጠቅላይ ሚኒስትር አብይ አህመድ የትኛውም ሀገር ኢትዮጵያን መድፈር ሲፈልግ አንዴ ሳይሆን 10 ጊዜ ማሰብ ይኖርበታል ሲሉ ትላንት በተከበረው የሉዓላዊነት ቀን ላይ ባደረጉት ንግግር አስታውቀዋል። ጠቅላይ ሚኒስትሩ በሩቅም በቅርብም ያሉ በቅጡ ያልተረዱን ዛሬ እንዲገነዘቡ የምንፈልገው የሚነካንን እንደ ልማዳችን አሳፍረን እንመልሳለን ሲሉ ተደምጠዋል። ከዚሁ ጋር በተያያዘ ከጠቅላይ ሚኒስትሩ ንግግር አንድ ቀን ቀደም ብሎ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጎረቤት አገር ሶማሊያ ከኢትዮጵያ ታሪካዊ ጠላት ጋር በመሆን በቀጠናው ያልተገባ እንቅስቃሴ እያደረገች ነው ሲሉ መደመጣቸው ይታወሳል። ከ9 ወራት በፊት ኢትዮጵያ ከሶማሊያ ተገንጥላ ነጻ አገር መሆኗን ካወጀች ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን የባህር በር ስምምነት ከተፈራረመች በኋላ በቀጠናው ውጥረት ተፈጥሯል። ሶማሊያ ይህ የኢትዮጵያና ሶማሌላንድ ስምምነት ሉዓላዊነቴ የሚጥስ ነው በሚል አዲስ አጋር ፍለጋ ፊቷን ወደ ካይሮ አዙራለች። ይህንን ተከትሎ ሞቃዲሾና ካይሮ ወታደራዊ ስምምነት ደርሰው ግብጽ ጦር ሰራዊቷን ወደ ሶማሊያ ልካለች። ከዚህ በተጨማሪ ግብጽ ለሰላም ማስከበር ስራ ጦሯን በሶማሊያ ለማሰማራት ያቀረበችው ጥያቄ በአፍሪካ ህብረትና በሶማሊያ ተቀባይነት አግኝቷል። ከዚህ በተጨማሪ በህዳሴው ግድብ ግንባታ ከኢትዮጵያ ጋር ውዝግብ ውስጥ ገብታ የኖረችው ግብጽ ባለፈው ሳምንት ማብቂያ ላይ ለተባበሩት መንግስታት የጸጥታው ምክር ቤት የውሃ ድርሻ ለማረጋገጥ አስፈላጊ የሆኑ ሁሉንም እርምጃዎች ከመውሰድ ወደኋላ አልልም ስትል ማሳሰቢያ አዘል ደብዳቤ ለጸጥታው ምክር ቤት መላኳ ይታወሳል። ግብጽ ጦሯን ወደ ሶማሊያ የማስገባት እንቅስቃሴ ታዲያ ኢትዮጵያና ሶማሌላንድን አላስደሰተም። አዲስ አበባና ሀርጌሳ በውጭ ጉዳይ ሚኒስትሮቻቸው በኩል ባወጡት መግለጫ የካይሮ ጦር መቃዲሾ መግባቱ የቀጠናውን ሰላምና መረጋጋት አደጋ ላይ የሚጥል ነው ብለዋል። ይህንን ተከትሎ ከመጡብን ከማንም ጋር በኢትዮጵያ ሉዓላዊነትና ክብር አንደራደርም ያሉት የጦር ኃይሎች ጠቅላይ አዛዥ ኢትዮጵያ የሚለው ስም ከነጻነት፣ ከክብር ልቆ ከመታየት፣ ራስን ለሀገርና ለሕዝብ መስዋዕትነት ከማድረግ ጋር በቀጥታ የተያያዘ ነው ካሉ በኋላ የሀገራቸው ፍላጎት ሰላም፣ ብልጽግናና ሁለንተናዊ ሉዓላዊነትን ማረጋገጥ መሆኑን ተናግረዋል። ወደ ውጭ የምንሄደው ወንድሞቻችን ሲቸግራቸው ሰላምና የእኛን የሙያ ድጋፍ ሲፈልጉ ብቻ ነው ያሉት የጦር ኃይሎች ጠቅላይ ኤታማዦር ሹም ባለፉት 6 ዓመታት በየትኛውም ጎረቤት አገር ላይ አንድም ጥይት ተኩሰን አናውቅም ብለዋል። ጠቅላይ ሚኒስትር አብይ ኢትዮጵያ ጎረቤት አጋሮቿ ሰላምና መረጋጋት ሲኖራቸው ለኢትዮጵያ ልማት ብልጽግና መሰረት እንደሆነ እምነት ስላላት ከማንም ጋር የመጋጨት ፍላጎትና ሀሳብ የለንም ሲሉ። ወደ ቀጣዩ መረጃ ስንሻገር የተባበሩት መንግስታት የጸጥታው ምክር ቤት ግብጽ ኢትዮጵያ ላይ የምታደርሰውን ተደጋጋሚ የኃይል እርምጃ ዛቻ እንዲያጤን ኢትዮጵያ ጠይቃለች። የኢፌዴሪ ውጭ ጉዳይ ሚኒስቴር ለተባበሩት መንግስታት የጸጥታው ምክር ቤት በላከው ደብዳቤ የተመድን ቻርተር በሚጻረር መልኩ ግብጽ በኢትዮጵያ ላይ እያደረሰች ያለችውን ተደጋጋሚ ዛቻ ምክር ቤቱ እንዲያጤን ጠይቋል። ቢቢሲ የተመለከተው በውጭ ጉዳይ ሚኒስትሩ አምባሳደር ታዬ የተጻፈው ደብዳቤ የህዳሴ ግድብ ግንባታና ኦፕሬሽን በተመለከተ ግብጽ እያራመደች ያለችውን ግትር አቋምና ምክንያታዊ ያልሆነ ጥያቄን በመተው አገሪቱ ለዓለም አቀፍ መርሆች እንድትገዛ ጠይቀዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ይህን ደብዳቤ ለጸጥታው ምክር ቤት የላከው ግብጽ ከቀናት በፊት ለጻፈችው ደብዳቤ ምላሽ ለመስጠት ነው። የግብጽ የውጭ ጉዳይና የመስኖ ሚኒስትር ለጸጥታው ምክር ቤት ፕሬዝደንት በጻፉት ደብዳቤ ግብጽ የውሃ ደህንነቷን ለማረጋገጥ አስፈላጊውን እርምጃ መውሰድ መብት አላት ብለው ነበር። ሚኒስትሩ በዚህ ደብዳቤያቸው ኢትዮጵያ በህዳሴው ግድብ ላይ የያዘችውን የተናጠል ፖሊሲ ግብጽ ሙሉ በሙሉ አትቀበልም ካሉ በኋላ ግብጽ ህልውናዋን ለመከላከልና የህዝቦቿን ጥቅም ለማስከበር በተባበሩት መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ነኝ ብለዋል። ግብጽና ኢትዮጵያ አንዳቸው ሌላኛቸውን በመውቀስ ለጸጥታው ምክር ቤት ደብዳቤ የጻፉት የካይሮ ጦር በሞቃዲሾ ተሰማርቶ በቀጠናው ውጥረት ካየለ በኋላ ነው። በቅርቡ ካይሮና ሞቃዲሾ የደረሱበትን ወታደራዊ ስምምነት ተከትሎ ግብጽ በሶማሊያ ወታደሮቿን ማሰማራቷ ይታወሳል። አምባሳደር ታዬ ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ግብጽ ኢትዮጵያ ላይ ያቀረበችው ክስ ሙሉ በሙሉ አንቀበልም ብለዋል። በዚህ ደብዳቤ ላይ የተፈጠረው ሀብት አጠቃቀም ውሳኔ በአገራት ስልጣን ስር የሚወሰን መሆኑንና የሚፈጠሩ ልዩነቶችን በሁለትዮሽ ግንኙነት ወይም ደግሞ በቀጠናዊ ድርጅቶች አማካኝነት መፍታት እንደሚገባ ኢትዮጵያ አቋሟን አንጸባርቃለች። ኢትዮጵያ ማንኛውም የግብጽ የውሃ አጠቃቀም ወይም ደግሞ ፕሮጀክት በኢትዮጵያ ፍትሐዊ ሕግና ተገቢ የአባይ ውሃ ድርሻ ላይ ምንም አይነት ተጽዕኖ እንደሌለው በማያሻማ መልኩ ማረጋገጥ ትፈልጋለች። አምባሳደር ታዬ ጠቅላይ ሚኒስትር አብይ አህመድ ሐምሌ 2015 ለይፋዊ የስራ ጉብኝት ወደ ካይሮ ባቀኑበት ወቅት ከፕሬዚደንት አብዱልፈታህ አልሲሲ ጋር የግድቡን ውሃ አሞላልና ኦፕሬሽን በተመለከተ የሚደረገው የሶስትዮሽ ድርድር እንዲደረግ ከስምምነት ደርሰው እንደነበር አስታውቋል። ይሁን እንጂ ኢትዮጵያ ድርድሩን ለመቀጠል በሙሉ ዝግጅት ላይ የነበረች ቢሆንም ግብጽ ከሶስትዮሽ ድርድሩ ራሷን ማግለሏን ይፋ አድርጋለች ብለዋል። ግብጽ የሶስትዮሽ ድርድሩን ጥላ መውጣቷንና ተደጋጋሚ ደብዳቤዎችን ለጸጥታው ምክር ቤት መላኳ ልዩነቶችን በንግግር ለመፍታት በሚደረገው ጥረት ላይ የምትፈጥረው ሌላኛው እንቅፋት ነው ብላለች። ግብጽ የአባይን ውሃ በብቸኝነት የመጠቀም ፍላጎት እንዳላት የገለጹት አምባሳደሩ በቅርቡ የግብጽ ጠቅላይ ሚኒስትር በየትኛውም አገር የሚከናወን ልማት ፕሮጀክት የግብፅን ታሪካዊ የአባይ ወንዝ የውሃ ድርሻ ጥያቄ ውስጥ በማይከት ወይም ደግሞ የውሃ ድርሻ በማይቀንስ ሁኔታ መካሄድ አለበት ማለታቸው ግብጽ አሁንም ሌሎች የተፋሰሱ አገራት ያልተካተቱበት ወይንም ደግሞ የማይስማሙበት የቅኝ ግዛት ህግጋቶችን የመምራት አቋም እንዳላት ያሳያል ብለዋል። አምባሳደር ታዬ ለጸጥታው ምክር ቤት የላኩት ደብዳቤ ኢትዮጵያ በበኩሏ ሁሉንም ሊያግባባ የሚችል ስምምነት ላይ ለመድረስ ያላትን ቁርጠኝነት እያሳየች ነው በማለት በአፍሪካ ህብረት ጥላ ስር ወይም ደግሞ በአጠቃላይ የትብብር ህግ ማዕቀፍ ስር የሶስትዮሽ ድርድሩን ለመቀጠል ያላትን ቁርጠኝነት ገልጸዋል።
በመጨረሻም በሱዳን ጦርነት እስካሁን ከ20 ሺህ በላይ ሰዎች ተገድለዋል ተብሏል። በሱዳን ጉብኝታቸውን ያደረጉት ዶክተር ቴዎድሮስ አድሃኖም የሟቾች ቁጥር ከዚህ በላይ ሊያሻቅብ ይችላል ብለዋል። እንደ አል ዐይን ዘገባ ከሆነ በሱዳን ጦርና ፈጥኖ ደራሽ ኃይሎች መካከል እየተካሄደ ባለው ጦርነት ቢያንስ 20 ሰዎች መገደላቸውን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖምንም ጠቅሶ አስታውቋል። በሱዳን ያደረጉትን የ2 ቀናት ጉብኝት ማጠናቀቃቸውን አስመልክቶ መግለጫ የሰጡት ዶክተር ቴዎድሮስ የሟቾች ቁጥር ከዚህ ሊያሻቅብ ይችላል ሲሉ አስታውቋል። ዶክተር ቴዎድሮስ አድሃኖም መግለጫውን የሰጡት በዓለም አቀፍ ማህበረሰብ ዘንድ እውቅና የተሰጠው የሱዳን ጦር መቀመጫ በመሆን እያገለገለች ባለችው ፖርት ሱዳን ከተማ ነው። ሱዳን ከፍተኛ በሆነ የችግር ማዕበል እየተሰቃየች ነው ያሉት ዶክተር ቴዎድሮስ ጦርነቱ ያስከተለው አደጋ መጠን አስደንጋጭ ነው ብለዋል። ሆኖም ግን ግጭቱን ለመታደግ በቂ እርምጃ እየተወሰደ አይደለም ሲሉ ተናግረዋል። ዓለም አቀፉ ማህበረሰብ እንዲነቃና ሱዳንን ካለችበት ቅዠት እንዲያስወጣት ጥሪ እናቀርባለን ያሉት ዶክተር ቴዎድሮስ አድሃኖም አስቸኳይ የተኩስ አቁም እንዲደረግም ጥሪያቸውን አቅርበዋል። በጣም ምርጡ መድኃኒት ሰላም ነው ሲሉ መልእክታቸውን አስተላልፈዋል። የሱዳን ጦርነት ባሳለፍነው 2015 መጋቢት ወር ላይ የተቀሰቀሰ ሲሆን የሱዳን ጦርና የሱዳን ፈጥኖ ደራሽ ኃይሎች መካከል የነበረው ፍጥጫ ወደ ግጭት ማምራቱን ተከትሎ ነው ጦርነቱ የተቀሰቀሰው። ግጭቱ ዋና ከተማዋን ካርቱምን ጨምሮ ሌሎች ከተሞች ወደ ጦር ሜዳነት የቀየረ ሲሆን የጤናን ጨምሮ የሲቪል መሰረተ ልማቶችን በጦርነቱ ወድመዋል ብሏል። ጦርነቱ የዓለማችንን ግዙፉን የሰዎች መፈናቀል ያስከተለ ሲሆን በጦርነቱ እስካሁን ከ13 ሚሊዮን በላይ ሱዳናውያን ከቤት ንብረታቸው ተፈናቅለዋል። ከእነዚህ ውስጥ 2.3 ሚሊዮን ሱዳናውያን ወደ ጎረቤት ሀገር መሰደዳቸው ነው ዓለም አቀፉ የፍልሰት ድርጅት ያስታወቀው። የተባበሩት መንግስታት ድርጅት ተመድ ከሰሞኑ በሱዳን የሰላም አስከባሪ ኃይል እንዲሰማራ መጠየቁ ይታወሳል። መደፈርን ጨምሮ ሌሎች የመብት ጥሰቶች በሁለቱም አካላት እየተፈጸመ ነው ያለው ተመድ በንጹሐን ላይ የሚደርሱ በደሎችን ለመቀነስ ገለልተኛ የሰላም አስከባሪ ኃይል እንዲገባም ጠይቋል። ጦርነቱ በአሁኑ ወቅት ሱዳን ካሏት 18 ክልሎች መካከል በ14ቱ ክልሎች የተስፋፋ ሲሆን የዜጎች ደህንነት ለአደጋ የመጋለጡ ዕድል ከጊዜ ወደ ጊዜ እየጨመረ እንደሚገኝ ዘገባው አመላክቷል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። መልካም ጊዜ ይሁንላችሁ።